ውድ ቻናሌ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ላሳያችሁ የመጣሁት እንዴት አድርጌ ጌማት እንደምሰራ ነው። ጌማት ወይም አጋዋም የሚባለው ማለት ነው። እዚህ ጋር እንግዲህ የሚያስፈልጉኝን ግብአቶች አቅርቤያለሁ ማለት ነው። ያው ዘይት አለኝ። እዚህ ጋር ደግሞ ንሼ 2 ማንኪያ ንሼ አለኝ በምግብ ማንኪያ ማለት ነው። በምግብ ማንኪያ 2 ማንኪያ ንሻ አለኝ እዚህ ጋራ። እዚህ ደግሞ custard አለኝ በሻይ ማንኪያ 1 ማንኪያ custard፣ እዚህም 1 ማንኪያ ስኳር አለኝ። እዚህ አሁንም በሻይ ማንኪያ 1 ማንኪያ خميرة አለኝ። እዚህ ጋር ደግሞ እንትን baking powder 1 ማንኪያ አለኝ በሻይ ማንኪያ። እዚህ ደግሞ زبادي አለኝ፣ 1 ብርጭቆ ዱቄት አለኝ። እዚህ ጋር ደግሞ መቀላቀያው አለኝ ማለት ነው። አሁን እንዴት አድርጌ እንደምቀላቅለው አሳያችኋለሁ ማለት ነው። አሁን ዱቄቱን እናስገባለን። ከዛም ንሾውን እናስገባለን። ከዛም custard ኡን እናስገባለን ማለት ነው። ከዛ ስኳራችን ይገባል ማለት ነው። Baking powder ኣችን ይገባል። እዚህ ጋር خمير፣ baking powder። ከዛ ይሄን ካስገባን በኋላ ይሄን እንቀላቅለዋለን በደንብ አድርገን ማለት ነው። ይሄንን በደንብ አድርጋችሁ ቀላቅሉት። እንግዲህ እንደዚህ አድርገን ትንሽዬ ጨው እንጨምራለን ማለት ነው። ጨው ትንሽ እንጨምራለን። ከዛ እንቀላቅለዋለን ማለት ነው። ይሄንን በደንብ መቀላቀል አለበት። ይሄንን እንደዚህ አድርጋችሁ በደንብ ቀላቅሉት። ይሄ በደንብ እንደዚህ ካቀላቀላችሁት በኋላ ከዛ ምንድነው የሚቀረን? 2 ማንኪያ زبادي አደርግበታለሁ። ከዛ ደግሞ ዘይት አስገባለሁ ማለት ነው። 2 ማንኪያ زبادي አስገብቼ ዘይት አስገባለሁ። ከዛም በኋላ በ خلاط መተዋለሁ ማለት ነው። በእኔ በኬክ መምቻው ነው የምመተው። እናንተ ግን ያው በፈለጋችሁት መልኩ عجينة ማድረግ ትችላላችሁ ማለት ነው። እኔ ግን አሁን በ2 ማንኪያ زبادي ና ሩብ ኩብ ዘይት አስገብቼ ከዛም በኋላ በማሽን ነው የምመታው። ውድ ተከታታዮቼ አሁን ውሃ ልንጨምር ነው ማለት ነው። ውሃ እንደዚህ እንጨምራለን። እዛ በ خلاط ነው የምመታው ብያችኋለሁ። እኔ በኬክ መምቻው ነው የምመታው ብያችኋለሁ ቅድምም። አንድ ጊዜ ውድ ተከታታዮቼ እንግዲህ በዚህ መልኩ አጅናው እያደረኩት ነው ማለት ነው። ተመልከቱት። እኔ በዚህ በኬክ መምቻው ነው የምመታው እያችኋለሁ። እንደዚህ የመታወት ነው ማለት ነው። እንደዚህ በደንብ ስትመቱት አሪፍ ይሆንላችኋል ማለት ነው። እና እኔ እንግዲህ እንደዚህ እየመታሁት ነው። አሁን ይበቃዋል ማለት ነው። በቃ እንግዲህ ውፍረቱም ይሄንን ይመስላል ማለት ነው። እንግዲህ በዚህ መልኩ ይሆናል ማለት ነው። ያው እንግዲህ ውፍረቱንም እንደምትመለከቱት ነው። በዚህ መልኩ ነው።
ተከታታዮች እንግዲህ እንደዚህ ሸፍኘዋለሁ ማለት ነው በተቅሊፋ። ከዛን በኋላ ከ2 ሰዓት በኋላ መጥተን እንጠብሳለን ማለት ነው። እንዴት እንደምንጠብስ ደግሞ አብረን እናያለን። ተከታተሉ ውድ ተከታታዮቼ። እንግዲህ ይኸውላችሁ በዚህ መልኩ ቦክቷል ማለት ነው። አጂ ነው። አሁን እንግዲህ ዘይታችንን አግለን ወደ መጥበስ እንሄዳለን ማለት ነው። እና እንግዲህ ይህን ይመስላል። በዚህ መልኩ ቦክቶልናል ማለት ነው። ተከታታዮቼ እንግዲህ በዚህ መልኩ እያበሰልኩት ነው ማለት ነው። ያው በዚህ መልኩ እያጠበስኩት ነው ማለት ነው። እንደዚህ እየበሰለ ነው ማለት ነው። ላችኋለሁ። አሪፍ ነው። ያው በዚህ መልኩ እያበሰለ ነው። ያው እንግዲህ ይህን ይመስላል እላችኋለሁ።